ህዝቦቻችን ከመርሃ ግብራችን ተመልሰን ተገናኝተናል። እንግዲህ በመርሃ ግብሩ ላይ እንደተከታተልነው የእማሆይ ወለተ ማርያም ገላው እንግዲህ በርካታ ህይወቶችን ለእኛም እንደተማርን እምነታችን ነው። እኛም በተለያዩ ገዳማት ውስጥ የሚገኙ ገዳማውያንና እንደዚሁም ደግሞ በተለያዩ አብነት ትምህርት ቤት ውስጥ የሚገኙ የአብነት መምህራንና ደቀ መዛሙርትን በተመሳሳይ የህይወት ተሞክሮ ይዘንላችሁ እንቀርባለን። ወደ ገጸ ገዳማት በአብነት መርሃ ግብር ተከታታዮቻችን እንግዲህ ለዛሬ የመጨረሻ መርሃ ግብር አድርገን ወደ እናንተ የምናደርሰው በአውሮፓ አህጉር የሚገኙ የቅድስት ቤተክርስቲያን ልጆች በሞጣ ቅዱስ ጊዮርጊስ የአራት አይና ጎሹ የመጽሐፍት ጉባኤ ቤት ላይ እንግዲህ ያደረጉት እንቅስቃሴ ምን እንደሚመስል እሱን መርሃ ግብር ተከታትለን እንመለስ።
የተቀደሰ ምንጭ ወራጅን ይቀድሳል። ከእውነተኛ ምንጭ የሚፈልቅን ውሃ የሚጠጣ ሰው ለዘላለም አይጠማም። ይህም እውነተኛ የሕይወት ምንጭ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የጻድቃንም አፍ የሕይወት ምንጭ የሆነው ከእውነተኛ ምንጭ ዘላለማዊ የሆነውን ውሃ ስለጠጡ ነው። ይህም የሕይወት ምንጭ ለሰው ልጅ ከሞት ወጥመድ ለማምለጥ የተሰጠ ነው። ይህም እውነተኛ ምንጭ መጠጥም ምግብም ነው። ከዚህ ምንጭ ያልጠጣና ያልበላ በነፍስና በሥጋው ላይ በገዛ ፈቃዱ የፈረደ ነው። ይህ ንጹሕ ምንጭ የሚገኘው በተራራ ላይ ነው። በተራራ ላይ ያለው ምንጭ ቁልቁል ወርዶ በሐይቅ፣ በኩሬ፣ በቦይ ውስጥ በምድር ላይ ባሉ ውሃዎች ሲዋሃድ የተበከሉትን ይጠራሉ፣ የቆሸሹት ይነጻሉ፣ ያደፉት ይጸዳሉ። ከነዚህ ምንጭ ጋር የተዋሃደ ውሃ የደረቁትን እጽዋት ያለመልማል። በውሃ እጦት የተሰነጣጠቁ ቦታዎችን ያረሰርሳሉ። በረሃውን ለምለም በማድረግ ለዓይን መልካም ማረፊያ እንዲሆን ያደርጋሉ። ይህ ማለት ከቸር ሰው ጋር የዋለ ቸር፣ ከንፉግ ሰው ጋር የዋለ ንፉግ እንደሚሆን ሁላ ከመልካም ምንጭ የጠጣ መልካምን እንደሚያስብ እሙን ነው። የሰው ልጅ የእናቱን ፍቅር የአባቱን ትዝታ በልቧ ኑሮ ያደገበትን ቀዬ ጥሎ ወንዙን ተሻግሮ ተራራውን ወጥቶ ሀገራትን አልፎ በረሃውን አቋርጦ ብዙ መከራና እንግልት አልፎ እንዲህም ካልሆነ በልዩ ምክንያት የሚወዳትን ሀገር ትቶ እግዚአብሔርን ተስፋ አድርገው በአምላክ የተፈቀደላቸውን ሀገር ለሥራ፣ ለትምህርት ወይም ለኑሮ ከኢትዮጵያ ወጥተው እንደሚሄዱ ሁሉ ቃለ እግዚአብሔር ለመማር አቁፋዳቸውን በትርና ውዳሴ ማርያማቸውን ይዘው ቤተ ክርስቲያን እናቴ እግዚአብሔር አባቴ ብለው እመቤታችንን ስንቅ አድርገው እሷን ተስፋ አድርገው በእንተ ስማ ለማርያም እያሉ በየመንደሩ እየዞሩ በእመቤታችን ስም የተዘከሩትን እየተመገቡ ትምህርታቸውን ይከታተላሉ። የአብነት ተማሪዎች።
አምለከ አመለከ አምለከ አመለከ። አምለከ አመለከ አምለከ አውከ አስመከ ተጠጋ አስጠጋ አስመከ አስተብረከ ሰገደ አሰገደ አስተብረከ አውከ ውሃከ አጎደለ ውሃከ።
ቀን እየከፋ ችግር በማኅበረሰቡ እየሰፋ ሲመጣ የአብነት ተማሪዎች የቀለብ ሁኔታ ቢያሳስባቸው ትምህርታቸውን እያስታጎሉ ስራ ፍለጋ ወደ በረሃ ወርደው ስራ ሰርተው ሲመለሱ ትምህርት እያለፋቸው የሚማሩበት ጊዜ እየረዘመ ለአገልግሎት እንዳይፋጠኑ በርካታ እክሎች ቢኖሩባቸውም መከራውን በቃለ እግዚአብሔር ሸፍነው ለነገዋ የቤተ ክርስቲያን እየተፋጠኑ ይገኛሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን የግስ አርዕስት ቀለማቶችን እንጀምራለን። የግስ አርዕስት ቀለማቶች 11 ወገን ናቸው። 11ዱስ ማን ማን ናቸው ቢሉ ቀተለ፣ ቀደሰ፣ ተንበለ፣ ገብረ፣ ባረከ፣ ማይረከ፣ ሴሰየ፣ ሴመ፣ ክህለ፣ ጦመረ፣ ቆመ ናቸው።
ከእግዚአብሔር አላመነም ብሎ ነው ከእግዚአብሔር ዘንድ ታዘ ልታስተምር እንደመጣህ እናምናለን እናውቃለን አለው።
እነዚህ የአብነት ተማሪዎች ረሃቡን ችለው ጥሙን ታግሰው በሚጎረብጡ መኝታ ላይ ተኝተው ባልተመቻቸ ስፍራ ከዝናብና ከፀሐይ ጋር ታግለው ትምህርታቸውን የሚከታተሉት ከዓመት እስከ ዓመት አንድ አይነት ምግብ ተመግበው ነው። ይህም ምግብ ከተባለ የአብነት ተማሪ ሁለት አይነት ወጥ የሚያዩበት ዝክርና ተስካር ሲሆን በዚህ ጊዜ የሚያገኙት ዘይት፣ ምስር ወይም ስጋ ወጥ እንዲሁም ለምለም እንጀራ በተመጣጠነ ምግብ እጥረት የተጎዳው ሰውነታቸውን ትንሽ መለስ የሚልበት ጊዜ ነው። እነዚህ የአብነት ተማሪዎች
አንሰ ተፈድነኩ ከሰሙ አእመረም ከርሰሙ አእመረ ተገደወ እምከርሰ እሙ አእመረ ተገደወ አንፈራጸ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ አብዛኞቻችን ለእነዚህ የአብነት ተማሪዎች ከፍተኛ ትኩረት ባለመስጠታችን እነዚህ የቤተ ክርስቲያን አዕማድ ከፍተኛ ጉዳት እንዲደርስባቸው ምክንያት ሆኗል። አብነት ትምህርት ቤት ገብተው ከመምህራኖቻቸው እግር ስር ተቀምጠው ያልተማሩ ሊቃነ ጳጳሳት ቤተ ክርስቲያን የላትም። ሁላችንም እነዚህን ሊቃነ ጳጳሳት በአውደ ምሕረት ተገኝተው እንዲባርኩን፣ በቤታችን ተገኝተው እንዲያስተምሩን እንፈልጋለን። ነገር ግን የእነዚህና ሌሎች የቤተ ክርስቲያን አገልጋዮች መገኛ የሆኑትን የአብነት ትምህርት ቤት በምን ደረጃ ላይ እንዳሉ የምንረዳ ስንቶቻችን ነን? ዱቄት ሳይኖረው ዳቦ አይኖርም። ደመና ሳይታይ ዝናብ አይጥልም። እውነቱ የሆኖ ሳለ ደመና ሳይኖር ዝናብ የምንጠብቅ፣ ዱቄት ሳንይዝ ትኩስ ዳቦ የምንሻ ብዙዎቻችን ነን። እነዚህ የአብነት ትምህርት ቤቶች ከሌሉ እንዴትስ ባራኪ ናዛዚ እናገኛለን? በሀገራችን ከ100,000 በላይ የአብነት ተማሪዎች የሚገኙ ቢሆኑም ማኅበረ ቅዱሳን ከ2,000 በላይ የሆኑ ደቀ መዛሙርትን ለመደገፍ አልቻለም። ይህም ሁሉም የበኩሉን ባለመወጣቱ ነው። ማኅበረ ቅዱሳን በተለያዩ አህጉረ ስብከት ለሚገኙ የአብነት ተማሪዎች ዘመኑን የዋጁ ተግባራትን በመፈጸም ላይ ሲሆን ከእነዚህም መካከል በሞጣ ቅዱስ ጊዮርጊስ የአራት አይና ጎሹ መጽሐፍ ትምህርት ቤት ጉባኤ ቤት አንዱ ነው። ይህ ጉባኤ ቤት ታሪካዊና ጥንታዊ ሲሆን በርካታ ሊቃውንት የነበሩበት ታላቅ ስፍራ ነው። ይህም ጉባኤ ቤት የተሰየመው የስድስተኛው የጉባኤ መምህር በሆኑት ነው።
አራት አይና ጎሹ ስድስተኛው መምህር ናቸው እና እሳቸው በጣም ሊቅ እንደነበሩ ይነገርላቸዋል። በቅኔያቸውም በሁሉም ሊቅ እንደነበሩ የኢትዮጵያ በታሪክ መጽሐፍ አስቀምጠውላቸዋል። መላከ ብርሃን አድማሱም ቅኔያቸውንም ሁሉንም ሕይወታቸውም እንዴት እንደነበረ አስቀምጠዋል። እና እሳቸው አንድ ጊዜ 72 ደቀ መዛሙርትን አስመርቀዋል። አራቱን ሁሉ እያስተማሩ፣ ምክንያቱም በ72ቱ አርድእት ምክንያት ነው እሷ እንዳርጋ የደበረችው ደብሩን እና ከዚያ በሊቃውንቱ ከደበረች በኋላ ሊቃውንቱን በ318 ሊቃውንት ምሳሌ ነው ያደረገቻቸው። ደቀ መዛሙርቱን ደግሞ በ72ቱ ምሳሌ ያደረገቻቸው። 72ቱን አንዴ አስተምሮ አስመርቀዋል። አራት አይና ማለት ነው አስመርቀዋል። ስለዚህ እሳቸው ሲያስተምሩበት ቆይተዋል። በእሳቸው ስም ነው እንግዲህ ያን ያህል አስመርቀው፣ ሌሎችም ብዙዎች አስተምረዋል። ነገር ግን እሳቸው በበለጠ ፍሬ ስላፈሩበት በዚህ ቦታ በእሳቸው ስም እንዲጠራ የተደረገው በዚህ ምክንያት ነው። አራት አይናም የተባሉበት እሳቸው አራት አይና ኖሯቸው አይደለም። አራት አይና የሚባል ቅጽል የተሰጣቸው አራቱን ጉባኤ ስለተማሩ እንጂ እንደውም ሰውየው በአይነ ስጋ አይነ ስውር ናቸው። ነገር ግን አራቱን ጉባኤያት ተምረው አራቱን ጉባኤያት ያስተምሩ ስለነበረ አራት አይና የሚል የቅጽል ስምም እንደተሰጣቸው በታሪኩ ተጽፏል ማለት ነው።
በአብነት ትምህርት ቤቶች ከሚታዩ ችግሮች መካከል አንዱ የአብነት ተማሪዎች የማደሪያና የመማሪያ ቤት ችግር ሲሆን በዚህ ታሪካዊ በሆነው የአራት አይና ጎሹ መጽሐፍ ትርጓሜ ጉባኤ ቤት ከዚህ ቀደም ከፍተኛ የሆነ የማደሪያ ቤት ችግር እንደነበር የጉባኤው መምህር የሆኑት ቀሲስ ክበር ተመስገን እንዲህ ይገልጻሉ።
የአብነት ትምህርት ቤት ችግሩ ደቀ መዛሙርት ላይ ታላቅ ችግር አለ። እውነት ለመናገር ቀደም ሲል እኛ እንኳን እንደው ገና ቅኔ ቤት እያለን ወደ መጽሐፍ ቤት እስከገባውበት ድረስ ባለው ይሻል ነበረ። ግን አሁን ላይ እየባሰ እየባሰ መጥቶ አሁን ላይ መለመንም አይቻልም። ሲጀመርም አይሰጥም ሰው። ምክንያቱም ምንድነው የሚለው፣ አይ አርሰ ብላ ቆፍረ ብላ ለምን የቀን ስራ አይሰራም ነው የሚሉት የሚባለው ዛሬ ላይ ቀርቷል። በእንተ ማርያም ብሎ መለመን ሰው በረከቱን አጥቷል። በረከቱን አጥቷል። ምክንያቱም በእንተ ማርያም አልባል ሲል በረከቱ ጠፍቷል። ሰውም ብቻም አይደለም ደቀ መዛሙርቱም በዚያው ልክ መሄድ አይፈልግም። ለምን ሲባል ያለውን እንጉርጉሬውን ምናምን ስለሚሰማ ማለት ነው። ስለዚህ ዛሬ ላይ ችግር አለ፣ ብዙ ነገሮች ችግር አሉ። ይህንን መወጣት የነበረበት ህዝቡ ነው። መወጣት የነበረበት ህዝቡ ነው። ምክንያቱም ቀደም ሲልም የአብነት ጉባኤ ቤቶች ደቀ መዛሙርቱ እየለመኑ እነሱ እናትና አባት ሆኗቸው ነው ይኖሩት የነበረ። ዛሬ ላይ ግን እሱ ሲቀር ያው ብዙዎች የቀን ስራ እየሰሩ ከዚያ በዚያ ኮቸሮ እየገዙ ነው በብዛት አብነት ደቀ መዛሙርት የሚመገቡት ማለት ነው። በዚህ በሉቃስ ወንጌል የተጻፈ ነገር አለ። እንዳልሰራ መስራት አልችልም፣ እንዳለምን ደግሞ አፍራለሁ ይላል፣ አፍራለሁኝ ይላል። ምክንያቱም አሁን ዛሬ ላይ ስራ እንዳይሰራ የማይችል ሰው ነው ያለ። በአብነት ጉባኤ ቤት ነው የኖረው። እንዳይለምን ደግሞ ያፍራል። ስለዚህ አማራጩ ምንድነው? ያው ጉባኤ ቤቱ ትምህርቱን ትቶ መሄድ፣ በሚቻለው የቀን ስራ መስራት ነው የሚሆነውና ታላቅ ችግር ነው በየጉባኤ ቤቶች አሉ።
ደቀ መዛሙርቱም በቀደመው ጊዜ የነበረውን የማደሪያ ቤት እንዲህ ይገልጹታል።
በአራት አይና ጎሹ መጽሐፍ ጉባኤ ቤት በመጀመሪያ ጊዜ ይህ ታላቅ አዳራሽ ሳይሰራ ይኖሩ የነበሩት ደቀ መዛሙርት ወንድሞቻችን እዛው መቃብር ቤት ነበር የሚኖሩት። እዚያ ጋር ተመግበው እዛ ጋር ነበር የሚተኙት። እዚያ በሚያድሩበት ምክንያት መቃብር ቤቱም ራሱ ወደ ስር ይሰምጣል። በሚሰምጥበት ሰዓት የድንጋጤ ባህሪ አለ። ከድንጋጤ ባህሪ ደግሞ በሽታ ይከሰታል። ከዚያ የተነሳ በበሽታው በምክንያት ትምህርት ቤቱን ለቀው የመማር አቅማቸውም ቀንሶ እንዲሁም አማረው ወደ ሌላም የመሄድ ባህሪ ይመጣል። በዚያኛው አንጻር እያሉ ሳሉ አሁን ግን ያኛው አንጻር እየቀነሰ ነው።
በአብነት ትምህርት ቤቶች ላይ በተለይ በቤት ዙሪያ ችግር ማደሪያ፣ አንድ ሰው እንግዲህ ለመኖር መሰረቱ የሚያስፈልጉት ነገሮች ሶስት ነገሮች ናቸው። እነሱም ደግሞ ምግብ፣ ልብስ እና መጠለያ አስፈላጊ ነው። ስለዚህ እንግዲህ በቤተክርስቲያን ያሉ ልጆች መማር ሲፈልጉ ከተነሱ በኋላ ከወጡ በኋላ ተምረን ለቤተክርስቲያን እንደርሳለን ብለው ነው የሚነሱ። ለነገሩ ግን ካሰቡት ላያደርሳቸው ይችላል። ምክንያቱ ምንድነው? የቤት ችግር ይኖራል ማለት ነው። ቤቱ ምንድነው ሲባል ቤተክርስቲያን እንደሚታወቀው ማንኛውም ድርጅት ተነስቶ ቤተ ጉባኤን አይሰራላትም እና በቤተክርስቲያን አካባቢ ተገልጋይና ተጠቃሚ የሆኑ ሰዎች እንዲሁም ሌሎችን በማስተባበር ላይ ለቤተክርስቲያን የሚያስፈልጋት መጀመሪያ ቤተ ጉባኤ መሰራት ይጠበቃል ማለት ነው። ለምን? ለቤተክርስቲያን አገልጋይ አስፈላጊ ስለሆነ ቤተክርስቲያን ስትሰራ። ስለዚህ አሁን ላይ ያው ትንሽ የተወሰነ ችግር የሚታየው ምንድነው? ቤተ ጉባኤዎችን ከመስራት አንጻር ስንፍና አለና ቤተክርስቲያን ላይ ቤተ ጉባኤዎች ቤት የላቸውም፣ ተማሪ መጠለያ የላቸውም። እዛም ላይ ሳር ቤቶች ይሰራሉ ሲባሉ በአሁኑ ሰዓት ሌሎች ሲሳያት በሙሉ አዝዕርት እጽዋቶችም የተወሰነ እየቀነሱ መጥተውብናልና ሳር ተፈልጎም አይገኝም። ቢገኝም ደግሞ ገንዘቧ በዛ ልክ ደግሞ ውድ ትሆናለች። ስለዚህ ተማሪዎች ሰርተው መንሳት አይችሉም ማለት ነው። እንዲሁም ደግሞ መቃብር ቤት እንደሚታወቀው እንግዲህ አስከሬን የተቀበረበት ቦታ ነው። ያ ብዙ ችግር አለበት። ያም ሆኖም መቃብር ቤትም እንኳን ላይገኝ ይችላል። ምክንያት እንግዲህ ለቤተ ክርስቲያን ራሷን አስችሎ የሚያስፈልጉ ቤቶች አሉ። እነዛ አይሰሩልም። ምኖች ታስበው ነው መቃብር ቤቶች ለቤተ ክርስቲያን ለሌላ ጥቅማ ጥቅምና ለንብረት ክፍል ለሌላ ለሌላ እንትን እየተጠጋጉ ስለሆነ ለቤተ ጉባኤ ይሁንም ተብሎ የማይታሰብና በዚህ አንጻር በጣም ችግር አለ። እንግዲህ ቤተ ጉባኤ የቤት ችግርና እንዲሁም የተመሳሰሉ ነገሮች በተለይ የቤት ችግር በጣም ይታያል፣ ይከሰታል ማለት ነው።
በአውሮፓ የሚገኙ የቅድስት ቤተ ክርስቲያን ልጆች በአውሮፓ ማዕከል አስተባባሪነት ካደረጉት ከፍተኛ አስተዋጽኦ በዋናነት በምስራቅ ጎጃም ሀገረ ስብከት በሞጣ ቅዱስ ጊዮርጊስ የአራት አይና ጎሹ መጻሕፍት ጉባኤ ቤት በ2006 ዓ.ም ከ1.6 ሚሊዮን ብር በላይ ወጪ በማድረግ ይህንን የመሰለ የአብነት ትምህርት ቤት እንዲገነባ ምክንያት ከመሆናቸው በተጨማሪ በአብነት ትምህርት ቤት ከሚታዩ ችግሮች መካከል የቀለብ ችግር መሆኑን የተገነዘቡት እነዚህ በጎ አድራጊዎች ከ2007 ዓ.ም ጀምሮ ለደቀ መዛሙርቱ ድጋፍ በማድረጋቸው ከ72 በላይ የመጻሕፍት መምህራን እንዲፈሩ ምክንያት ሆነዋል። በአውሮፓ የሚገኙ ምዕመናን በሞጣ ቅዱስ ጊዮርጊስ አብነት ትምህርት ቤት ይህንን ግንባታ መከወናቸው ከፍተኛ ተስፋ እንደሰጣቸው የጉባኤው መምህርና ተማሪዎቹ ይገልጻሉ።
ታላቅ ተስፋ ነው ያለው። ታላቅ ተስፋ ነው ያለው። እንኳን 300 ብር እና 500 ብር ቀርቶ 100 ብር ተስፋ አለው። ከዚያ ባለፈ ገንዘብ ቀርቶ ሰው አይዟችሁ አይዟችሁ ጠንክሩ፣ እንዴት ነው ጉባኤ ቤቱ እየሄደ ያለው፣ እንዴት ነው እየተማራችሁት ያላችሁ ማለት ራሱ ይህ ታላቅ እንትን ነው፣ ታላቅ አስተዋጽኦ ነው። እንኳን እዚህ ጋር እውነት ለመናገር እኔ ያለሁበት ጉባኤ ቤት ሞጣ ቅዱስ ጊዮርጊስ የአራት አይና ጎሹ መጻሕፍት ጉባኤ ቤት መታሰቢያ ታላቅ ስራ ነው የተሰራው። እውነት ለመናገር ሌሎች እኮ ቤትም የሚያድሩበትም የላቸውም። እዚህ ግን ቤት ተሰርቶላቸው ደቀ መዛሙርቱ ቤት ተሰርቶላቸው አልጋ ተሰጥቷቸው በዚህ ነው የሚኖሩት። ስለዚህ ታላቅ አስተዋጽኦ አድርጓል እዚህ ቦታ ላይ ማህበረ ቅዱሳን። አሁንም የሚሰጠው ብር ታላቅ አስተዋጽኦ ያለው ለደቀ መዛሙርቱ ተስፋ ሆኖ የሚኖር ተስፋ ሆኖ፣ ምክንያቱም እዚህ እየተማርን ይህን ተስፋ ካገኘን ተምረን ኋላ ቤተክርስቲያን ለማገልገል ተስፋ አለን ብሎ የሚኖር ደቀ መዛሙርት ነው ያለን። ተስፋ አለን፣ ምክንያቱም እየተማርን እንዲህ ካሰበን፣ እየተማርን እንዲህ የቤተክርስቲያን ልጆች ማህበረ ቅዱሳን እንዲህ ካሰቡን ተምረን ደግሞ የበለጠ ያስቡናል። ምክንያቱም ያው ሙሴ እንደጻፈልን ነፍስ በደም ነው የምታድረው። መቼም የግድ ነው፣ ሰው መብላት ያስፈልገዋል፣ መቅመስ ያስፈልገዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም ሲያስተምራቸው ደቀ መዛሙርቱን አንድ እንጀራ አንድ ጽዋ ውሃ ያስፈልጋችኋል ብሏቸዋል። ለሚያስተምር መምህር እስመ ይደሉ አስቡ ለዘይትቀነይ፣ ለሚያገለግል ያስፈልገዋል አንድ ነገር ብሏልና፣ ስለዚህ በዚህ እየተማርን ይህን ተስፋ ማህበረ ቅዱሳን ተስፋ ሰጥቶናልና ተምረን ደግሞ ስንወጣ ተስፋ አለን ብሎ ደቀ መዛሙርቱ ትልቅ ተስፋ ነው ያለው። እኔም ቀድሞ ስማር በዚሁ ስለሆነ የተማርኩት ታላቅ ተስፋ ነበር የነበረኝ። ታላቅ ተስፋም ስለነበረኝ አሁንም ተስፋ አግኝቼ እያስተማርኩኝ በስጋዊውም ብዛም ሳልጎዳ በመንፈሳዊውም ያው እያስተማርኩ እገኛለሁኝና ትልቅ ተስፋ ያለው እውነት ለመናገር ቅድስት ቤተክርስቲያን አለይታ ስንቅ ተስፋ አድርጋ የያዘቻቸው ዛሬ ላይ እውነት ለመናገር የማህበሩ ልጆች ነው፣ ሌላ አይደለም፣ ሌላ አይደለም። ሌላውን እያየነው ስለሆነ ማለት ነው። እና በዚህ ደረጃ ስለሆነ ታላቅ ተስፋ አለ።
ማህበረ ቅዱሳን ከፍተኛ እኔ አሁን የተወሰነ ነገር መግለጽ ያቅተኛል። ለምን እንደ ሌላው ሌላ ቦታ ላይ አሁን ሌሎችን ትምህርቶች በምማርበት ወቅት የተወሰነ ቤት ማጣት እንደዚህ አይነት ችግሮች ሌሎችን ችግሮች ቦታ ላይ ደርሼም እንኳን እማራለሁ ብዬ አቅጄ ሳልማር የቀረሁት አለ በቤት ምክንያት። ግን እዚህ ቦታ ላይ ስመጣ ከራሴ ጀምሬ ማለት ነው። እዚህ ቦታ ላይ ስመጣ እንደ ሌሎች ትምህርት ቤቶች ቤት ላይ ይገኝ ይችላል። ራሴን ጎጆ ሰርቼ እንደምንም ብዬ እነሳለሁ ብዬ ነበር አቅጄ። ግን ስመጣ ግን ከጠበቅኩት በላይም በላይ ሆኖ ማለት አቃተኝ፣ ማለት መግለጽም አልችለውም። ስለዚህ ትልቅ አስተዋጽኦ አድርገዋል ማለት ነው። በተለይ አራት አይና ጎሹ መታሰቢያ መጻሕፍት ቤት ከምንም በላይ ማለት ነው። ዩኒቨርሲቲ በዘመናዊ ዩኒቨርሲቲ የምናያቸው ብዙ ማለት ልጆቹ በደንብ ተዘልለውና ዘና ብለው እንደ ልባቸው የፈለጉትን ነገር አግኝተው ተምረው እንደሚወጡት ሁሉ ቅድስት ቤተክርስቲያን በዚች ቤተ ጉባኤ ብቻ በጣም ትደሰታለች ብዬ አስባለሁ። ለምን እዚህ ላይ የሚወጡት ልጆች ለዓለም ስለሚበቁ እንዲሁም በትንሹ ለኢትዮጵያ ስለሚበቁ ማለት ነው እና ትልቅ አስተዋጽኦ ማህበረ ቅዱሳን ሰማዕትነት ከፍለዋል ማለት እችላለሁ። ምክንያት ቤቱ በቀላል የሚጠራ አይደለም። ያም ሆኖ ዶርም አይደለም፣ ትልቅ ፎቅ ነው የተሰራ። በውስጡ ደግሞ የሚገኙ ብዙዎች ነገሮች ለደቀ መዛሙርት የሚያስፈልጋቸው ነገሮች ተዘጋጅተው ይገኛሉ። አልጋን፣ እንዲሁም ፍራሽን፣ ሌሎችን ነገሮች ትራስ እንኳን ሳይቀር በደንብ ይሄ ያስፈልገዋል ዘወር ብሎ ሲያጠና ይሄኛው ሊቆረቁረው ይችላል በማለት በማመቻቸት በቀኝ በግራ ያሉትን ነገሮች ሁሉ በደንብ በማየትና መብራቶችም ይሄኛው እንደዚህ ቢቀንሰው ላይኑ ላይ ጎዳው ይችላል፣ ይሄኛውን ጨመር ሲያደርገው ደግሞ በማለት ለሰው እንደየአይኑና እንደ ሰውነቱ መጠን አቅም የተዘጋጁ ነገሮች አሉ። በውስጥ መግለጽ ያቅተኛል። ብዙዎች ነገሮች አሉ። ስለዚህ ሰፊ አስተዋጽኦና ሰማዕትነት አድርገዋል። በተለይ አራት አይና ጎሹ መታሰቢያ መጻሕፍት ቤት ላይ።
በዚህ ጉባኤ ቤት ተምረው ዛሬ በተለያየ የቅድስት ቤተ ክርስቲያን አገልግሎት ላይ እንዲሳተፉ እንዲሁም ቀድሞ ለአብነት ትምህርት ይሰጥ የነበረውን ክብር እንዲመለስ ማኅበረ ቅዱሳን የበኩሉን እየተወጣ ይገኛል። ማኅበረ ቅዱሳን በየጉባኤ ቤቶች የሚታዩትን ክፍተቶች ለቅድስት ቤተ ክርስቲያን ልጆች ዓይን ሆኖ በማሳየት ሁሉም ሕዝበ ክርስቲያን ለእነዚህ የእግዚአብሔር ቃል መጠበቂያ የአደራ ስፍራዎች የበኩላቸውን እንዲያደርጉ ጥሪውን እያስተላለፈ ይህን ጉባኤ ቤት በዚህ ሁኔታ አስገንብተው በየጊዜው በተመቻቸ መልኩ እንዲማሩ ላደረጉ በአውሮፓ አህጉር ለሚገኙ ምዕመናን ደቀ መዛሙርቱና መምህሩ ምስጋናቸውን አቅርበዋል።
በአውሮፓ አህጉር የምትገኙ ሕዝበ ክርስቲያን በሙሉ እንግዲህ ቤተ ክርስቲያንን ሕልውናዋን በማስጠበቅ ላይ እንዲሁም ደግሞ ቤተ ጉባኤን አንድ ደቀ መዝሙር ከመጀመሩ እስከ መጨረሻው ድረስ ተከብሮ እንዲኖርና ገመናው እንዲሸፈንለት እንዲሁም ደግሞ ከተማረ በኋላ ተመርቆ ስራ ቦታ ላይ ሲደርስ እንዲህ ካለበት ቦታ ዩኒቨርሲቲ ላይ የተማረ ነው ተብሎ ስሙ ከፍ እስከሚል ድረስ ስሙን በማስከበር ላይ እንዲሁም ቤተክርስቲያንን በማገዝና ቤተ ጉባኤን በመስራት ላይ የቆያችሁ በአውሮፓ ሀገር የምትገኙ ሕዝበ ክርስቲያን በሙሉ እግዚአብሔር ከእናንተ ጋር ይሁን። በጣም እናመሰግናለን። አስተዋጽኦአችሁን ተቀብለናል።
በአውሮፓ ሀገር የምትገኙ ሕዝበ ክርስቲያን በሙሉ ለሞጣ ቅዱስ ጊዮርጊስ ደብረ ገነት የመጽሐፍ የአራት አይና ጎሹ የብሉይና የሐዲሳት መጻሕፍት ቤት ሰርታችሁ አበርክታችሁ ዛሬ ያ የሰራችሁት ያበረከታችሁት ከቁም ነገር ላይ ውሎ ደቀ መዛሙርትን እያፈራ ከአንድ ጊዜ ከሁለት ጊዜ አስመርቆ ለቤተ ክርስቲያን አበርክቷል እና ይህን ስላደረጋችሁልን ያለን በውስጣችን የሚሰማን ስሜት ይህን ተብሎ ይህን እስከዚህ ነው ተብሎ ሊነገር አይቻልም። እና የእናንተን እድሜያችሁን ጤናችሁን ሰጥቶ እግዚአብሔር እንደዚሁ በቤቱ እየተመላለሳችሁ በጎ ስራ እየሰራችሁ ከእናንተ በታች ያሉትን ሕዝበ ክርስቲያን እየረዳችሁ እንድትኖሩ እድሜና ጤና ሰጥቶ ያቆይልን።
እንግዲህ የጉባኤ ቤት እውነት ለመናገር ሞጣ ቅዱስ ጊዮርጊስን ጉባኤ ቤት አላዛር ነበረ። አላዛርን ያነሳው አላዛርን ክርስቶስ በተቀበረ በአራተኛው ቀን ነው አላዛር አዛር ውጣ ከመቃብር ብሎ ያወጣው እና በመቃብር ነበር ይኖር የነበረው የጉባኤ ቤት። ጉባኤው የሚካሄድበት በመቃብር ቤት ነበረ። ነገር ግን እግዚአብሔር ባወቀ አስነሳና በአውሮፓ ማዕከል አስነስቶ በእነሱ ድጋፍ በዋናው ማዕከል በአዲስ አበባ አስተባባሪነት ነው አሳሳቢነት ይህ ጉባኤ ቤት ተሰርቷል እና የኛ ጉባኤ ቤት አላዛር ነው። አላዛርን ክርስቶስ አስነስቶታል። ስለዚህ ከመቃብር ነው ያወጣው። አሁንም እነሱ ያወጡን ይህን ጉባኤ ቤት ያወጡት ከመቃብር ቤት ነው። ከመቃብር አውጥተው ለታላቅ ማዕረግ አብቅተውታል። ለነዚህ ታላቅ ምስጋና አለኝ፣ ታላቅ ምስጋና አለኝ። እንግዲህ ምስጋና ሰው መቼም ምንም የሚጨምረው ነገር የለውም። ነገር ግን እግዚአብሔር ይስጥልን፣ እድሜውን ጤናውን ያደልልን፣ ስጦታችሁን እግዚአብሔር ይቀበልላችሁ። ይህ ስጦታ ታላቅ ስጦታ ነው። ሰው ህንፃ ሰርቶ ስሜን አስጠራለሁ ይል እንዴ? እንኳን ህንፃ ስላሴን ነው የሰሩት። ህንፃ ስላሴን የሚኖርበት እዚህ ቤት ላይ እና ታላላቅ ሊቃውንት እየተፈራበት ይገኛል። ቤታችሁ ገንዘባችሁ የወደቀው እንደው ዝም ብሎ አይደለም የወደቀው። ህንፃ ስላሴ ላይ ወድቆ ሊቃውንት በኢትዮጵያም ከዚያም ባለፈ በዓለም የሚተርፉ ሊቃውንትን የሚያፈራ ጉባኤ ቤት ነው የሰራችሁትና ይህ ደግሞ ስማችሁ በሰማያዊት ኢየሩሳሌም ተጽፏል፣ አትጠራጠሩ። ተጽፏል፣ አትጠራጠሩ። ምክንያቱም ጉባኤ ቤቱ ምንጊዜም ቢሆን በጸሎት ያነሳቸዋል። በጸሎት እግዚአብሔር አስብልን፣ እግዚአብሔር አስብልን እያለ ይጠራል። እግዚአብሔርም ለምኑ ይሰጣችኋል ብሏልና ስጦታችሁን እግዚአብሔር ተቀብሏል። በዚህ ዓለም በረከቱን ጤናውን እንዲያድልልን በወዳኛው ዓለም ደግሞ ስጦታችሁን ተቀብሎ መንግስተ ሰማያትን እንዲያወርስልን ታላቅ ምስጋና ታላቅ ምኞት አለኝ።
ወደ ቤተሰቦቻችን እንግዲህ ከመርሃ ግብራችን ተመልሰን ተገናኝተናል። እንግዲህ በተለያዩ አህጉር የሚገኙ የቅድስት ቤተክርስቲያን ልጆች በገዳማትና አብነት ትምህርት ቤቶች ላይ ያሉትን እንግዲህ ችግሮች በማየት በሚችሉት አቅም እግዚአብሔር አምላክ በሰጣቸው ጸጋ መሰረት ገዳማቱን አብነት ትምህርት ቤቱን እንግዲህ ድጋፍ በማድረግ የበኩላቸውን አስተዋጽኦ እያበረከቱ ይገኛሉ። ከነዚህ መካከል እንግዲህ አሁንም በዚህ የሞጣ ቅዱስ ጊዮርጊስ የመጽሐፍት ጉባኤ ቤቱ ላይ እንግዲህ የነበረውን በአውሮፓ አህጉር የሚገኙ የቅድስት ቤተክርስቲያን ልጆች ባላቸው አቅም ምንም በስጋ እንኳን ሩቅ ቢሆንም እዚህ ያሉትን የአብነት ትምህርት ቤቶች ግን በሚችሉት አቅም ግን በመደገፍ የቅድስት ቤተክርስቲያን አገልግሎት እንዳይታጎል የበኩላቸውን አስተዋጽኦ እንግዲህ እያደረጉ ስለሆነ ሁላችንም በምንችለው አቅም በቅድስት ቤተክርስቲያን አገልግሎት ላይ ለሚደረገው ማንኛውም እንቅስቃሴ ማህበረ ቅዱሳን በርካታ ፕሮጀክቶችን ይዞ እንግዲህ እየተንቀሳቀሰ ስለሆነ ሁላችንም ባለንበት ቦታ ሆነን የበኩላችንን አስተዋጽኦ እንድናደርግ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። ወደ ገጸ ገዳማት ወአብነት መርሃ ግብር ተከታታዮቻችን እንግዲህ ለዛሬ ያዘጋጀንላችሁ መርሃ ግብር እስካሁን ድረስ የተከታተላችሁትን ይመስላል። በማህበረ ቅዱሳን በቅዱሳት መካናት መንፈሳዊ ትምህርት ቤቶች እንግዲህ አገልግሎት ማስተባበሪያ በገዳማትና አብነት ትምህርት ቤቶች ላይ የሚተገበሩትን ዘርፈ ብዙ ስራዎች ለመደገፍ ከስር በምትመለከቱት አድራሻችን እንድታደርሱን ጥሪ እያስተላለፍን፣ እንደዚሁም ደግሞ በመርሃ ግብራችን ላይ ያላችሁን አስተያየት ከስር ባሉት አድራሻዎቻችን አድርሱን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።